ምን ዝም ብሎ መቀላዋጥ ምን ይሰራል? መቀላዋጥ ምንድን ነው?
ኦርቶዶክስ ስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም።
ኦርቶዶክሳውያን ስለ እመቤታችን ስለ ቅድስት ድንግል ማርያም ይህንን ቪዲዮ አይታችሁ እንዳታልፉ።
ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም እንዲሆንላችሁ እመኛለሁ። ዛሬም በአዳዲስ ቪዲዮዎች ዳግም ተገናኝተናል። ማህበራዊ ድረገጽ ላይ በተለይም ደግሞ የቲክቶክ መንደር ላይ በርካቶች ሲነጋገሩበት viral የወጡ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ያው እንግዲህ በብዙ ልናተርፍባቸው የምንችልባቸው ናቸው አብዛኞቹ ቪዲዮዎቻችን። ከዛ ባለፈ ደግሞ አንዳንዶቹን እንገረምባቸዋለን፣ ሀሳባችንንም እንሰጣለን ማለት ነው። እናንተም እንግዲህ ቻናላችንን subscribe እያደረጋችሁ ሀሳባችሁንም በሀሳብ መስጫ ሳጥን ላይ እያሰፈራችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። እንደሚታወቀው እንግዲህ ይህ የሁለተኛው የማይ ሚዲያ ቻናላችን ነው። የመጀመሪያው የማይ ሚዲያ ቻናላችን እዛ ላይ እንግዲህ ቪዲዮዎችን መልቀቅ አልቻልንም በዩቲዩብ በጣለብን እገዳ ምክንያት ማለት ነው። ስለዚህ ቶሎ ቶሎ በዛ ላንመጣ እንችላለን። በዚህ ነው ቶሎ ቶሎ ልንመጣ የምንችለው። ስለዚህ ይህንን ቻናላችንን subscribe በማድረግ ቤተሰብ እየሆናችሁ እንድትቆዩን በአክብሮት ጠይቃችኋለሁኝ። ቪዲዮቻችንን like እና share በደንብ እንድታደርጉልንም እንደዛው። በቪዲዮቻችን ከምንመለከታቸው መካከል ከሰሞኑ መነጋገሪያ የሆነውን ጉዳይ እናስቀድማለን። እንደሚታወቀው እንግዲህ በቲክቶክ ላይ በጣም ትልልቅ ስራዎችን ሲሰሩ ከምናውቃቸው ወንድም እህቶቻችን መካከል ብዙ አሉ። ከዛም መካከል እንግዲህ ከወንድሞቻችን መካከል አንደኛው ዲያቆን ዘማርያም እንደሆነ ይታወቃል። የእሱም እንግዲህ የጋብቻ ስነስርዓት ባለፉት ቀናት ተፈጽሟል። በጣም በርካቶች የእሱን የጋብቻ ስነስርዓት እንግዲህ በቪዲዮ እየተቀባበሉት ነበረ። እሱም በቪዲዮ የማጋራችሁ ይሆናል። እስኪ በቀዳሚነት እሱን እንመልከትና ከዛም ቪዲዮቻችንን የምንቀጥል ይሆናል። አብራችሁን ቆዩ።
በመንፈስ ቅዱስ ኃይል አረፉ በጥላ ሙሽሪት ሙሽራው በክብር ተሸልሞ የቁርባን መቁረቢያ ነጭ ልብስ አሰፉ የፍለጋ በራልን አማኑኤል የእመቤቴ ስራ ሙሽሮች ሆኑ አብርሃም የተክሊል ብርሃኗ በእኛ መሃል በርቶ ረቂቅ አንድነት ታየ ጎልቶ ጎልቶ ይህን ድንቅ ነገር ለማየት ያበቃ ምስጢሩ የሚገልጽ እግዚአብሔር ይመስገን። ደመና በራልን አማኑኤል እልል ሙሽሮች ሆኑ አብርሃም ወሳራ ደመና በራልን አማኑኤል ስራ ደመና በራልን።
እንግዲህ እንደምታዩት በጣም ያማረ መርሃ ግብር ነበረ። በርካቶችም እንግዲህ ደስ ተሰኝተው በጣም ውብ የነበረውን የጋብቻ ስነስርዓት በጣም ሲቀባበሉት ነበረ። እስኪ አንድ ቪዲዮ ልጨምርላችሁ።
የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ አሳፍ ልጆች ተሰልፈን ስሙን በቅኔ ለማመስገን የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ ከመላእክት ጋር አንድ ሆነናል። የእግዚአብሔር ሥራ መስጦናል። ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽራው ሙሽሪት እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ቀኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛው ይውጣ ከቤታችን አዲስ እንጠጣ ጌታን ይዘን አቤኔዘር ነው መዝሙራችን፣ እየረዳን ነው አምላካችን። ፊታችን በራ በደስታ ውበት ሆኖናል የኛ ጌታ። ሃሌሉያ። ሙሽራው ሙሽሪት እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ አሳፍ ልጆች ተሰልፈን ስሙን በቅኔ ለማመስገን የተባረከ በመዳፉ ቅኔን ያፈሳል ሁሌ ባፉ ከመላእክት ጋር አንድ ሆነናል። የእግዚአብሔር ሥራ መስጦናል። ሃሌሉያ። ሙሽራው ሙሽሪት እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። እግዚአብሔር
ከወንድማችን ዲያቆን ዘማርያም ሰርግ ጋር ወይም ደግሞ ከሰርግ ፕሮግራም ጋር በተያያዘ ከተለቀቁ ቪዲዮዎች አስከትዬ የማስመለከታችሁ ቪዲዮ በጣም ያዝናናኝና ያሳቀኝ ቪዲዮ ነው። እስኪ እናንተም ተመልከቱና ተዝናኑበት።
ሳትጠሩ ለምን ትመጣላችሁ ሰው ቤት?
ምንድን ነው እንዲህ ምን ዝም ብሎ መቀላዋጥ ምን ይሰራል? መቀላዋጥ ምንድን ነው? የአንቺ የማን ልጅ ነው?
እኔ ነው።
አዎ።
የባዩሽ።
ባዩሽ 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 ሆዳ።
ሁላችንም በጣም የምንወዳቸው ወንድሞቻችን እና አክሊል እና ኢዮብ የመሳሰሉት ናቸው። በጣም ቲክቶክ ላይ እንግዲህ በጣም ትልቅ ተጽዕኖ መፍጠር የቻሉ፣ መንፈሳዊ አገልግሎቱን ወይም ደግሞ የኦርቶዶክስን ትምህርት እንግዲህ ለወጣት በሚሆንና ደስ በሚል ሁኔታ የምንከታተላቸው ናቸው። በዛ ሰርግ ፕሮግራም ላይ እንግዲህ ተገኝተው ነበረ እና ራሳቸው just ለጨዋታ እንደዚህ አድርገው የለቀቁት ቪዲዮ ነው። በእርግጥ በወንድማችን ዲያቆን ዘማርያም ላይ የሰርግ ፕሮግራም ላይ ከተገኙ በጣም እንግዶች መካከል በጣም መነጋገሪያ የነበረችው ሌላኛዋ ደግሞ ዘማሪት ሶፊያ ሽባባው ነበረች። በጣም በርካቶች የእሷን ፎቶና ቪዲዮ እየለጠፉ እንግዲህ ሲነጋገሩበት ነበረ። መነጋገሪያ ያደረጋት ርዕስም የእሷ መገኘት የተገኘችበት ቦታ ነው። የሰርጉ መርሃ ግብር የተከናወነው በቦሌ መድኃኔ ዓለም እንደነበረ ይታወቃል። እሷም በዛ በቤተ መቅደስ ውስጥ መቋሚያ ይዛ መታየቷ፣ በፎቶ መታየቷ በርካቶች ያንን ጉዳይ እንዲቀባበሉት አድርጎታል። እሷም እንግዲህ በ social media ዋ ላይ በተለይም ደግሞ በፌስቡክ ፔጇ ላይ እንግዲህ ሀሳብን ጽፋለች ወይም ደግሞ ያ ስለ መርሃ ግብሩ ሁኔታ የተገኘችበት ሁኔታ ገልጻለች። ከዛም በኋላ እንግዲህ ባልተገባ ሁኔታ ስሟን እያነሱ ወደ ኦርቶዶክስ ሄደች እያሉ ለሚያናፍሱ ሰዎችም ኋላ ላይ ምላሽንም ሰጥታለች። እንግዲህ የእሷ መገኘት በዛ በቤተ ክርስቲያን ውስጥ መገኘት፣ መቋሚያ ነጠላ ለብሳ መቋሚያ ተደግፋ ይዛ በቅዳሴ መርሃ ግብሩ ላይ በስርዓተ ጋብቻው መርሃ ግብር ላይ መገኘቷ እንግዲህ ሌላው መነጋገሪያ ጉዳይ ነበረ። እንደ ብዙዎቻችሁ እንደተመለከታችሁ ተስፋ እናደርጋለን። በመጀመሪያው የዩቲዩብ ቻናላችን ላይም በማይ ሚዲያ ዋናው ቻናላችን ላይም አጋርተናችሁ ነበረ እና ቪዲዮ ማለት ነው። ያው ለማስታወስና ያው የዘማርያም ሰርግ ከተነሳ ከሰሞኑ መነጋገሪያ የነበሩ ጉዳዮችን ካነሳን አልቀረ ይህም ዋነኛው ስለሆነ የደገምንላችሁ። እንቀጥል። እንግዲህ በዶክትሬት ተመርቀው የምርቃት መርሃ ግብራቸው ላይ ነው፣ ፕሮግራማቸው ላይ ነው እንደዚህ የተመለከት ነው። በጣም ከሰሞኑ መነጋገር የነበረ ቪዲዮ ነው። በጣም በርካቶች ደስ ተሰኝተውበት ሲያንሸራሽሩት የነበረ ቪዲዮ ነው። በጣም ያምራል፣ በጣም ደስ ይላል። እንግዲህ እኔም ስለወደድኩት ወደ እናንተ አምጥቼዋለሁኝ። እንቀጥል እስኪ።
ኦርቶዶክሳውያን፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ይህንን ቪዲዮ አይታችሁ እንዳታልፉ። ቢያንስ ቢያንስ እንኳን ለ10 ሰው share በማድረግ፣ አዎ መርዳት ለሚችል ሰው share በማድረግ እንድትተባበሩን በቅድስት ድንግል ማርያም ስም፣ ጻድቃን ቅዱሳን ስም ነው የምለምናችሁ።
እስከዛ ድረስ አሳዝኛቸዋለሁ ቤተሰቦቼን በጣም በጣም ማለት ነው። እና ሁሉም ነገር ግን በቃ በቃኝ ብዬ ትዳር ነው የምፈልገው አሁን ምናምን ብዬ አሰብኩኝ። የወሰንኩኝ ሰዓት ከማንም በፊት ሄጄ ይቅርታ የጠየኩት እነሱን ነው። እኔ እንደዚህ አድርጌያለሁ፣ weed አጭሻለሁ፣ መጠጥ ጠጥቻለሁ፣ ሲጋራ አጭሻለሁ። ይሄ ኪኒኖች የምንወስደው ነበር፣ pill ኦች ማለት ነው፣ ecstasy የሚባል like ሌላ ሌላ ታሪክ ውስጥ እንድንገባ የሚያደርጉ ነገሮች ማለት እነሱን ሁሉ አድርጌያለሁ። ግን በቃ አዎ፣ ቁጭ ብዬ እኔ like በጣም ብዙ ራሴን አላከበርኩም፣ ሰውነቴን አላከበርኩኝም።
ይሄን ሁሉ ለቤተሰብ ተናገርሽ?
ምንም የደበቅኳቸው ነገር የለም። እና ግን ይቅር በለኝ፣ ይቅር በለኝ፣ አባቴም ይቅር በለኝ፣ እናቴም ይቅር በለኝ ብዬ even አሁን ከኔ ጋር stick ለማድረጋቸው ምክንያት ሁሉም ነገሬን ስለሚያውቁ ነው። አሁን ማንም ተነስቶ እንደዚህ ከትዳሯ በኋላ አደረገች ቢለኝ እውነቱን ግን እነሱ ያውቃሉ። ምክንያቱም lifestyle እኔ ቤቴ እናቴ ቤት ሜካፕ እማር ነበር። ሜካፕ ትምህርት ቤቴ ቤተክርስቲያን፣ ቤቴ እናቴ ቤት፣ ሌላ ምንም ህይወት የለኝም። ምንም ካገባሁ በኋላ ምንም አይነት ህይወት የለኝም።
ከገባሽ በኋላ ማለት ነው። ስለዚህ ለመጀመሪያ ኃጢአትሽን የተናዘዝሽው ቤተሰቦች ጋር ነው።
አዎ፣ እኔ ለእግዚአብሔር ሁላ አልነገርኩትም። ይቅር በለኝ አላልኩትም። ለቤተሰቦቼ ሄጄ ይቅር በሉኝ ያልኳቸው ማለት ነው። እና እንደሱ ማድረጌ ያ ሁሉ ሰው ሌላ ነገር ሲያወራብኝ እናቴ አባቴ ግን አቅፈው አሁን ደውዬ አባቴን ባሰማህ አታምንም። በቃ የኔ ጀግና፣ እኔ እንዴት እኔ ብርታቴ እውነት ከእግዚአብሔር ቀጥሎ ቤተሰቦቼ ናቸው ትልቆቹ ብርታቶቼ። የኔ አንበሳ፣ የኔ እናት ባንቺ እንደምኮራ ምናምን ነው የሚለኝ በዚህ ከባድ ጊዜ። እና ከቤተሰብን ማሳዘን የትም አያደርስም። እኔ በትልቁ የተማርኩት ነገር ማንም ሊቀር ይችላል። ምንም ጓደኛ ምን የሚባል ነገር የለም ከቤተሰብ ውጪ ማለት ነው። ቤተሰብ ናቸው ትልቅ ነገር ለኛ፣ ከፋም ለማም የማይጥሉን፣ በቃ ቆርጠው የማያስወጡን እናትና አባታችን ናቸው። እና በቃ መጀመሪያ ትልቁን value ለቤተሰቦቻችን እንስጥ። ቤተሰቦቻችን አስቀይመን ወደ ጓደኛ መሄድ፣ ወደ even like የራሳችን ባል ሚስት እንኳን ቢሆን ከቤተሰብ አይመጣም፣ በቃ አይሆንም። ገባ? ቤተሰብን ስታከብር፣ ምክንያቱም ከአንተ በተሻለ መንገድ ህይወትን ያውቋታል። የሚነግሩህ ካላቸው experience ነው። ለዛ እነሱን መስማት ማክበር። ሁለተኛ ነገር ደግሞ እኔ አሁን እንደተናገርኩት ነው። እንኳን መጠጣቱን ሊያስቆመኝ ማጨሱ ምናምን ሊያስቆመኝ፣ እኔ እግዚአብሔር እኔ ይገርመኛል አንዳንዴ ሱሪ እንኳን መልበስ እንድጠላ ነው ያደረገኝ። ሁሉን ነገር አቁሜያለሁ እያልኩኝ አይደለም ግን
አዎ እንግዲህ የምንችል ሰዎች ማገዝ ያስፈልጋል። እንደተባለው እንግዲህ አባቶቻችን እንደነገሩን በድንኳን ውስጥ ነው የአምልኮ ስነ ስርዓቱ የሚከናወነውና ይህንን ነገር ማገዝ ያስፈልጋል ብዬ አስባለሁኝ። ከዛ ባለፈ ግን ከሰሞኑ እንደዚሁ አንድ ቪዲዮ ስመለከት ነበረ። ቤተ መቅደስ ውስጥ የሚገለገሉት መጋረጃው አንሶላ እንደሆነ እንዲሁም ደግሞ የተለያዩ ለቤተክርስቲያን ውስጥ አገልግሎት ሲውል የነበረው አንሶላ እንደነበረም እንደዚሁ በቪዲዮ ተጋርቶ ስመለከት ነበረ። ነገር ግን ኋላ የኦርቶዶክስ ልጆች ርብርብ አድርገው ያ ነገር እንደተስተካከለም እንደዚሁ በቪዲዮ መመልከት ችለናል። በጣም ደስ የሚያሰኝ ነገር ነው። እንደነዚህ አይነት ቪዲዮዎችም ሲመጡ እንግዲህ አግዘን ወደ ተሻለ ነገር ማምራት ከኛ ይጠበቃል። በእውቀት፣ በገንዘብ፣ በጸሎት ሁላችንም እያቅማችንን ልናደርግ ይገባል ብዬ አስባለሁ። እንቀጥል።
አሐዱ ሲባል ግን ካህኑ ለምንድን ነው እጁን ወደ መንበሩ የሚዘረጋው፣ ወደ መስዋዕቱ የሚቆመው? አሐዱ በተባለበት ቅጽበት፣ አዳምጡኝ እዚህ ጋር፣ አሐዱ በተባለበት ቅጽበት መለኮት በእያንዳንዱ ቤተክርስቲያን ላይ ይወርዳል። ሰማችሁ? ለምሳሌ ልጠይቃችሁ፣ አሁን በደንብ አስተውላችሁ መልሱ። እሺ፣ ቤተክርስቲያን ስንገባ ዋናው ግቢውን ማለት ነው። ዋናው ግቢውን ልክ መስመሩን እንዳለፍን ያያችሁት ነገር አለ ያስተዋላችሁ? እኔ የበሩ መስመር ነው እንበል፣ እናንተ እዚህ ጋር ናችሁ፣ ሳለማችሁ ገባችሁ። ልክ እዚህ ጋር እንደደረሳችሁ ያያችሁት ነገር አለ?
ጫማ ስትገዙ በደንብ አስተውላችሁ እንደኔ እንዳትሆኑ። እያያችሁት ነው አይደለ? ይታያችኋል። እግዚአብሔር ይጠብቀን። እንኳን መስቀሉን ረግጠ ነው እንደዚሁም እግዚአብሔር ነው የሚጠብቀን። ለማንኛውም አትኩራችሁ ለዛ የተለመደ
አዎ እንግዲህ እንደነዚህ አይነት ነገሮችን በጣም መጠንቀቅ ያስፈልጋል። ምክንያቱም የሚያመጡብን መቅሰፍት ቀላል የሚባል አይደለም። ከሆነ ጊዜ በኋላ ማስተዋል በጣም የሚያስፈልግበት ጊዜ ላይ ደርሰናል። ምክንያቱም አንድ ነገር ስንገዛ ከዛ ነገር ማማር ባሻገር ሊተላለፍበት የፈለገውን መልእክትንም በዛው ልክ ማወቅ ማንበብ ይጠበቅብናል። እንግዲህ እንደተመለከታችሁት ቪዲዮ ላይ ከጀርባው ላይ የመስቀል ምልክት አለበት ወይም ደግሞ የመስቀል መስቀል አለ። ለምን እንደተሰራ እንግዲህ ያው ብዙ ማብራራት አያስፈልግም፣ ምክንያቱ ይታወቃል። ስለዚህ የምንገዛቸውን ነገሮች እንጠንቀቅ፣ እንወቀው፣ እንየው፣ በደንብ እንመርምረው የሚል መልእክትን ነው ከዚህ ቪዲዮ መረዳት የምንችለው። እንቀጥል።
ኢየሱስ ማለት በጣም ትሁት ሆኖ ነው የቀረበው። በጣም የሚያስገርመው ክርስቶስ፣ እኔ የጌታችን ኢየሱስ ትህትና በጣም ሁሌም ነው የሚያስገርመን፣ ያው ታውቃላችሁ። እና እኔ ማለት ልክ እንደ አቅመ ቢስ እንደ አንድ normal ሰው ብቻ የሆነ እኮ ሰው ብቻ ሆነ ራሱ እኮ አቅሙ እያለ እኮ ማንም ሰው እንዲናገር አይደለም። አቅሙ ኖሮ አቅሙ ባይኖርም ማንም ሰው እንዲናገር አትፈልግም። አቅሙ ካለህ ደግሞ ወዲያውኑ react የምታደርገው አይደለ? ብዙ ጊዜ እንደዛ ነው። ወዲያውኑ react ታደርጋለህ። ጌታችን ኢየሱስ ማለት ኃይሉን እናውቀዋለን። የክርስቶስ ኢየሱስን ኃይል ስልጣኑን እናውቀዋለን። ሊይዙት መጥተው ጭፍሮቹ ዮሐንስ ወንጌል ምዕራፍ 18 ላይ ከዚህ በፊት እንዳየነው ሊይዙት መጡና ወጣላቸው ኢየሱስ። እሺ ማንን ትፈልጋላችሁ? የናዝሬቱ ኢየሱስን እንፈልጋለን አሉት። ጌታችን እኔ ነኝ አለ። ኢየሱስ እኔ ነኝ ሲል ወደኋላ ወደቁ። ጌታ ኢየሱስ እኔ ነኝ በሚል ቃል ብቻ ወደኋላ የሚጥል ጌታ ነው። ወደኋላ ወድቀዋል ሁሉም። ከዛ በኋላ ሲነሱ ነው ራሱን አሳልፎ የሚሰጣቸው። ያለ ፈቃዱ ማንም ሰው ወደ ጌታ ኢየሱስ የሚቀርብ የለም። ግን በጣም ትሁት ሆኖ ራሱን አሳልፎ ሰጠ። በሸላቾች ፊት እንደማይናገር በግ ሆነ ጌታችን ኢየሱስ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ፣ ፋሲካችን ክርስቶስ ታርዶልናል ተብሎ፣ ነውር የሌለበት ያ በግ፣ የሕያው እግዚአብሔር በግ በሸላቾች ፊት በቃ ዝም እንደሚል እንደማይናገር በጥፊ መቱት ጌታችን ኢየሱስን። እንትፍ አሉበት፣ ተፉበት። ጌታችን ኢየሱስ እዛ በሚያስፈራ ገናና ፊቱ ላይ አይሁድ እርኩስ ምራቃቸውን ተፉበት። Okay፣ በጥፊ መቱት እና የእሾህ አክሊልን አደረጉለትና ቀይ አለበሱት። ጌታችንን ቀይ አለበሱትና በትራስ ያዙት። ንጉሥ ሆይ ማነው በጥፊ መታ? ማን የተፋ? እስቲ ንገረን፣ እስቲ ትንቢት ተናገረን እያሉ ይዘብቱበት ጀመረ። እንደዚህ mock አደረጉበት። አይገርምም guys? ይሄ በጣም የሚያስገርም እኮ ነው ክርስቶስን። እና በጣም የሚያስገርም የእሾህ አክሊልን ጎንጉነው ጭንቅላቱ ላይ አድርገውት በመቃን በበትር ደግሞ ጭንቅላቱን መቱት ጌታችን ኢየሱስን። እና ኢየሱስ ተነስቶ አልተማታም። አይገርም? ማለት መማታቱን አላጠፋቸውም፣ እዛው ቀጥታ አላጠፋቸውም። ማለት ከዚህ በላይም ብዙ ነገር አድርገውበታል። መስቀል በዛ መከራ ውስጥ ሆኖ መስቀሉን አሸክመውት ወደ ቀራንዮ ይወስዱትና እጆቹንና እግሮቹን ከመስቀል ጋር አጣብቀው አጣብቀው ይሰቅሉታል። እርቃኑን ይሰቅሉታል። ከዚህ በፊት ብለናል። ይሰቅሉታል። እና ጌታችን ኢየሱስ እንደዛ ሲያደርጉት ራስን አድን ብለው ደግሞ አሁንም ይዘብቱበታል። እንደዛ እያደረጉት በዛ ጭካኔ ውስጥ ሆነው እንደዛ ያደረጉት ራስን አድን እስቲ ብላል። ጌታ ኢየሱስ ምን ቢያደርግ ጥሩ ነው? አባ የሚያደርጉትን አያውቁምና ይቅር በላቸዋል። ጌታ ኢየሱስ ለእነዚህ ሰዎች ጸለየላቸው። Guys፣ ማለት አለማጥፋቱ የሚገርም ነው። አለማጥፋቱ ይገርማል። ግን አባቶ የሚያደርጉትን አያውቁምና ይቅር በላቸው እና ሲል by the way ለማስመሰል አይደለም። ኢየሱስ የማስመሰል ነገር አያደርግም እንደምታውቁት። Okay፣ ጌታችን ኢየሱስ እኔ እውነት መንገድ ሕይወት ነኝ አለ። ኢየሱስ እውነት ከሆነ ይህን የተናገረው ከልቡ ነው። Okay፣ ከልቡ ነው እና ከልቡ ለእነዚህ ሰዎች እንደዛ ለሚያደርጉት ሰዎች ያደርጉትን አያውቁም ስለማያውቁ ነው እና ይቅር በላቸው ብሎ ስለ እነርሱ ኢየሱስ ጸለየ፣ ለመነ። ይሄ ነው ጌታ። ይሄ ትሁት ነው። ለዛ ነው ኢየሱስ ከእኔ ተማሩ እኔ በልቤ ትሁት ነኝ አለ። Okay፣ እኔ ትሁት ነኝ።
ኦርቶዶክስ የስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም ነይ ነይ እሙዬ።
ማርያምን መጥራት ትልቅነት እንጂ ትንሽነት አይደለም። እና ታዲያ ሰባኪው በስብከት፣ ደራሲው በድርሰት፣ አባቶች በሰዓታትና በማህሌት በቅዳሴው፣ ዘማሪያን በመዝሙራቸው እመቤታችንን በሁሉ ነገር የምንጠራት፣ የምንወዳት፣ የምናከብራት ወንጌል ስላልገባን ነው? መጽሐፍ ቅዱስ ስላላነበብን ነው? ስለ ካድን ነው? ኢየሱስን እነሱ እንደሚሉት ስላልተቀበልን ነው? ወይስ ለኦርቶዶክሳውያን ድንግል ማርያም የተለየ መረዳት አላት? ኦርቶዶክሳውያን ድንግል ማርያምን የተረዳንበት ነገር አለ። ይህን ክብር ስንሰጥ፣ አዎ አንድ የገባን ነገር አለ። እስቲ ድንግል ማርያምን
ውድ ቤተሰቦቼ የዛሬ ቪዲዮቻችን እነኝህን ይመስላሉ። በጣም በርካታ ቪዲዮችን ተመልክተናል። በቪዲዮቻችን ደስ እንደተሰኛችሁበት ተስፋ አደርጋለሁኝ። በጣም በብዙ እንዳተረፋችሁበትም እንደዛው በሚያስገርም ነገር ካለም እንደዛው እንድትገረሙ እንፈቅዳለን፣ አንከለክልም። ነገር ግን ሀሳባችሁን እንድታስቀምጡልን በጣም በአክብሮት በጣም በትልቅ አክብሮት እንጠይቃለን። ምክንያቱም ያው ይሄ ሁለተኛው ቻናላችን ነው። የመጀመሪያው ቻናላችን እገዳ ላይ ነው። በደንብ ቪዲዮዎችን ማድረስ ወደ እናንተ የምንችልበት ሁኔታ ላይ አይደለም ያለው። ስለዚህ ቶሎ ቶሎ ወደ እናንተ በዚህኛው ቻናላችን እንድንመጣ እንግዲህ ከኛ ጋር ቤተሰብ ሆናችሁ ቻናላችንን subscribe አድርጋችሁ እንዲሁም ደግሞ like እና share በርካቶች ጋር እንዲዳረስ እያደረጋችሁ like ማድረግ እንግዲህ ብዙ ዋጋ የሚያስከፍል ወይም ደግሞ ድካም የሌለባት ነገር ስለሆነች እንግዲህ like እያደረጋችሁ ሀሳባችሁንም የተሰማችሁን ነገር እያስቀመጣችሁልን እንድትቆዩን በቀጣይ ቪዲዮ ዳግም እስከምንገናኝ ድረስ በአዳዲስ መርሃ ግብር በአዳዲስ ቪዲዮዎች እስከምንገናኝ ድረስ ይቆየን።